ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 yeah. ዳን ዳን ዳና ዳና ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ ይሄ ዳና ኮኔክሽን ነው። ብርቅዬ።
ወይዬ።
እንኳን ደህና መጣ አባቴ።
እንኳን ደህና ቆየሽኝ።
ሁሉ ሰላም ነው?
አስተማማኝ ነው።
ዛሬ አለቀ።
አለቀ ደቀቀ፣ በቃ ተቀጠቀጠ ተቀጠቀጠ።
ዝም ብዬ ሳይ ቆርጠን የመጣ
በቃ ይኸውልሽ ለምን መሰለሽ ቀልድ ማን ጋ እንዳለ ዛሬ ይለያል።
ይለይ።
ይለይ፣ በቃ ቀልድ የሚችልና ይለይ ይለይ።
ይለያል ይለያል። አድማጮቻችን ቆንጆ ጊዜ ኮሜዲያን ብርቅዬ ከኔ ጋር በቃ ለረጅም ጊዜ አይደለም ባለመሰልቸት
ባለመሰልቸት፣ ባለማቋረጥ፣ ቀልድ ባለመደጋገም።
አዳዲስ አዎ፣ thank you።
ያው ቀልዶችን ባለመደጋገም የኢትዮጵያ ሕዝብን በማዝናናት፣ በማስተማር፣ በመምከር።
አዎ እውነት ነው። በቀልዶቻችን ውስጥ ቁም ነገሮች አይደለም ምክሮች፣ ሀሳቦችን እናንሸራሽራለን፣ እንመካከራለን። ወዳጆቻችን ቆንጆ ጊዜ ሳታሟሙቁ አትሳቁ። በመጀመሪያ በዳና ጂም አሟሙቀን እንመለሳለን። ኦሉዬ ከፍ ይበልና አሪፍ ጊዜ። አድማጮቻችን እናሟሙቃለን። ሳያሟሙቁ በሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ቆልፍ፣ ለጥርስ ፍንጭት፣ ለአፍ ወለምታ፣ ለምላስ ቁርጥማት ያጋልጣልና መተዳደሪያችን የእርሶ ሳቅ ነውና ጥርሶን እባክዎ በአግባቡ ይጠብቁ። እናሟሙቃለን ከዳና ኮኔክሽን ጋር። እስቲ class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ ተመችቶት ይደር ይላል ዳና ራሱ። ወለሀባነ ግዱዲ እንኳን የለኝም ችስታ ነኝ። ሰሞኑን ድብርት እግሮኝ በጣም ግን እጽናናለሁኝ። ዳና እስኪ ጀምር ድርሹ የፎንቃዬ ያቺ ጆሊ እህቴ ኧረ እንዳጠፊ ኧረ እኔ በሞቴ እየተባለልኝ ይኸው መጥቻለሁ። ጨዋታው እንዲያምር ብርቅዬን ይዣለሁ።
አለው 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 አለው።
ካለ ብርቄ ካለች ድርሹ ሐዘን ይጠፋል ድራሹ እየተባለ ነው። ወዳጆቻችን ቆንጆ ጊዜ እንግዲህ አድማጮች ደስታን ሲጋሩት እጥፍ ይሆናል፣ ሐዘንን ሲጋሩት ደግሞ ይቀንሳል። አይደል እንዴ ብርቅዬ?
ማካፈል የመሰለ ነገር የለም።
አዎ፣ የተደፈነ ጆሮ ለተዘጋ ጭንቅላት የመጀመሪያ መገለጫ ነው የሚባል ጨዋታ አለ።
ጭንቅላት ስትይ መጣልኝ። ጭንቅላት ስትይ ይኸውልሽ አራዳ ሲከስር ያስተውላል። 3 ወር ያለበሰውን የቁም ሳጥን ልብሱን ለእኔ ቢጤ ያለብሳል።
እውነት ነው።
ያጥባል። የቀድሞ የፖለቲካ ፓርቲዎች አንዱ ባለስልጣን ይታመምና brain ኑ ኦፕራሲዮን ይደረጋል። ዶክተሩ brain ኑን አውጥቶ ፍሪጅ ውስጥ አስቀምጦት በሕክምና በነጋታው የሚሰፋው አሜሪካን ሀገር ይበራል። ሁለተኛው ዶክተር ፍሪጅ ውስጥ ያለውን brain ስላላየ ግጥም አድርጎ ሰፋው። ግጥም አድርጎ ሰፍቶ ባዶ ዶክተሩ ሲመጣ እንዴት ነው ሰውየው ምናምን ሲል ሰፍቼ ለቅቄዋለሁ አለ። ይኸውና እኮ brain ኑ ሲለው ታዲያም አሁን ምን የሚደረግ ሲለው የህወሓት አባል ይሆናል። ምንም ማድረግ አይችልም። አርቆ ከሜዳ አርቆ ማሰብ ነው። አህያ 3 ሜትር ነው የሚያየው። ንስር 1500 ሜትር ታያለች።
እውነት ነው፣ እውነት ነው።
ህፃናትን አስገድዶ መድፈር። የጀበና ቡና 5,000 ብር መጣባት ተብሎ ልጅቷ እንዲህ እኔ እኮ የጀበና ቡና ነው የሚሸጠው እንዴት 5,000 ብር? አንቺ እኛ አናውቅም እንዲህ፣ እኛ አናውቅም እንዲህ። የጀበና ቡና እኮ ሲሸጪ ሬንጁ በ range መልክ ትሸጪዋለሽ። የሀገራችን ዳቦ ከመግዛት በፊት መጥረጊያ ግዛ የሚል አለ።
አለምን?
መጥረጊያው ነው መጀመሪያ የሚበላው።
እስቲ
ባዶ ነዋ። የኢትዮጵያ አዲስ አበባን ዳቦ ለመግዛት እነ እንቁላል አይተሽ ነው። ቡጣ አለው የለውም? አለው የለውም?
የአሁኑ ጠቅላይ ሚኒስቴር ከተማ ማነው? የአሁኑ ጠቅላይ ሚኒስቴር ስለ ፍቅር እንማር የሚል በዶክተር አሸብር ሜዳሊያ ተሸልመናል። ቁምጣ ሱሪ ተሰጥቶናል። አዲዳስ ተሰጥቶናል። ፍራንክ አልተሰጠንም።
ምን ይሰራላችሁ?
ምንም አይሰራላችሁ፣ ምንም አይሰራላችሁ ተብለን በቁምጣና በማሊያ የሀገራችንም ማሞ ወልዴና አበበ ቢቂላን አስታውሰናል።
አስታውሰናል። ልክ ነው።
3-0 ጋዜጠኛን ቀጥቅጠናል።
እኔ አላምንም፣ ግን እሱ ውጤት ትክክል ነው።
ትክክል ነው። ሳይጭበረበር ነው። ደምሴ በረኛ ሶስት ጎል ያዘ። ፍልፍሉ ዘበኛ እየዘለለ ወጣ። ማርቆስ ገባ፣ ተገልብጦ ወጣ። እና የሚገርማችሁ ያለፈው ጠቅላይ ሚኒስቴር ሰብስበው ነፍሳቸውን ይማርና ጠቅላይ ሚኒስቴር መለስ ዜናዊ ሰብስበው መነጽራቸውን ዝቅ አድርገው አርቲስቶች ወደዚህ ቤተ መንግስት በመምጣታችሁ ደስ ብሎኛል። ጥያቄያችሁን በተራ በተራ መልሳለሁ፣ ሊመልሱልን ብለን እጀ ወጣ እንደ የፊልም ኢንዱስትሪ ጠቅላይ ሚኒስቴር ይህ የፊልም ኢንዱስትሪ ሞቷል፣ ለምንድን ነው መንግስት የማያበድረን? ጥያቄው ይሄ ነው። በጣም ጥሩ ጥያቄ ነው። የፊልም ኢንዱስትሪ ማለት የ7 ወር ልጅ ነው።
እንዴት?
ወይ ይሞታል ወይ ይድናል። የጨርቃጨርቅ ኢንዱስትሪ ቢሆን እኛ እናበድራለን። አርቲስቱ ኮንዶሚኒየም ቢጠይቅ ምን አለ? Copyright ታገርልን ቢል ምን አለ? ከዛ በኋላ ሰራዊት የወርቅ እስክሪብቶ ሰጥቶ አስፈርሞብን በላያችን ላይ ወጡ ጠቅላይ ሚኒስቴሩ።
አይደለ?
ከዛ በኋላ በአንድ ወቅት ደግሞ ተጠይቀው እንዴት ነው ሁሉ ድርጅት አርማ አለው? ሲጋራ ፋብሪካ ዋሊያ ናት። አየር መንገድ አንበሳ ነው። ብሔራዊ ሎተሪ ዝሆን ነው። ጉምሩክ ምንድን ነው? ጅብ ጅብ ነው። ጅብ ነው። ስለዚህ ይሄ መሆን ያለበት ከመጀመሪያ ጀምሮ ያልተቀረጸ ህዝብ በየቀኑ እቃ እየተወደደበት እየሄደ ነው። የተረጋጋ ህዝብ ነው። ግን የረጋ ቤት እየበላ የተረጋጋ ነው።
የተረጋጋ ነው። እውነት ነው ብርቄ።
ፍቅራችንን እግዚአብሔር አይንጠቀን። አሁንም እናስብ፣ እንደ ንስር እንደ አህያ 3 ሜትር አንይ።
አዎ፣ ልክ ነው። ልብ እንበል በሁሉም ጉዳይ እጋብዝልሃለሁ ብርቅዬ።
ትዝታ ሙዚቃ ጋብዥልኝ። አዎ እንግዲህ በኪሳራ ነው። በሁሉም ሰው በሙያው ይከስራል። ፖለቲከኛ ይከስራል፣ ነጋዴ ይከስራል፣ ገበሬ ይከስራል፣ ኮሜዲ ይከስራል፣ ልብስ ሰፊ ይከስራል።
እውነት ነው።
እንግዲህ ከኪሳራ አንዱ ፖለቲከኛ ሲከስር፣ ፖለቲከኛ ሲከስር ቦምብ ይገዛል፣ አምስት ሩር ያዘጋጃል፣ ጅጅጋ ይሄዳል፣ ቤተክርስቲያን ያቃጥላል፣ ቄሶችን ይገላል፣ ህፃናቶችን አስገድዶ ይደፍራል። ፖለቲከኛ ሲከስር ጎንደር ላይ ጦርነት ያስነሳል። ለጎንደር ህዝብ መሳሪያ ስለሚሆን መሳሪያ ያድላል። ከተማ ውስጥ ይመጣና እነ ማህደር ራት ሲበሉ ሁለት ጀነራሎች ራት ይበላል። የፖለቲከኛ ኪሳራ አሳዛኝ ነው። ዶክተር አብይ 4 ሚሊዮን ችግኝ ይተክላል። በየቦታው በሞተር ሳይክል ሰው ይተከላል በጭንቅላቱ። ፖለቲከኛ አገሪቷን ጠላት ነው ወይ? ኮሜዲያን ሲከስር አሮጊት ያገባል፣ ለሚስቱ ደባል ይሆናል፣ ከሚዲያ ይወጣል። ደላላ ሲከስር ጥሩ እብድ ይሆናል። ውርስ የበላ ሀብታም ልጅ ሲከስር በየገንዳው ይልከሰከሳል፣ አሽሽ ያጨሳል። መማር ያለበት ቄስ ሲከስር ማይክራፎን ይገዛል፣ ዛንጥላ ይዘረጋል፣ የሚካኤል ማሰሪያ ይላል። መርከበኛ ጡረታ ሲወጣ ፎቶውን ይሰቅላል። ከኃይለ ሥላሴ ሜዳሊያ ሲቀበል ያሳያል። መርከብ ካፌ ይከፍታል። ልብስ ሰፊ ሲከስር ደላላ ይሆናል፣ ሰልባጅ ያዞራል።
ወይኔ
ኢትዮጵያ ውስጥ መኖር ያለብን በፍቅር ነው።
እውነት ነው።
በፍቅር ስንኖር የኔ እናት መርካቶ ገበያ ከሄደች የጎረቤት ጡት እጠባለሁ። አሁን በር ላይ ጠብቆ የሚመታሽ ማጅራት መቺ 17,000 ብር ሞባይል ካገኘ spinal cord ይሰብራል፣ ቅስምሽን ይሰብራል፣ ኩላሊትሽን ይሰርቃል። የድሮ ማጅራት መቺ ግብረ ገብ ነበር።
እውነት።
ጥርሱን በጩቤ ይፍቃል። የመጣው እኔ ሳልሆን አንተን የመጣው ስራ ቦታ ስለመጣ ሱሪን አውልቅ፣ ጃኬትን አውልቅ፣ ፓንትና የጋብቻ ቀለበት የራስ ነው። ሁለተኛ እንደዚህ አይነት ማጅራት መቺ የሚያስተውል ነበረ።
ልክ ነው።
አሁን የሚያስተውል የለም።
እሺ፣ wow አድማጮቻችን በጣም ብዙ ነገር እንታዘባለን ከብርቅዬ ጋር አይደለ? መስተካከል ያለባቸውን በጨዋታ እያዋዛን ከእናንተ ጋር አሪፍ ጊዜ እናደርጋለን። ወዳጆች፣ ህይወት አጭር ናት። እንግዲህ ዛሬን እንጂ ነገን ስለመኖራችን እርግጠኛ መሆን አንችልም። ስለዚህ ዛሬን መልካም አስብ፣ ለሌሎች መልካም እናድርግ፣ በሙሉ ልባችን እንመን፣ ስላለን ነገር እናመስግን፣ ሰው አንበድል፣ ትሁትና ትዕግስተኛ ብንሆን ይመረጣል። ለማንም ስለ ክፉ ፈንታ ክፉ አንመልስ። በሰው ሁሉ ፊት መልካም የሆነውን እናስብ፣ ያኔ መልካም ሁሉ የኛ ይሆናል። እንግዲህ ወዳጆች ደስታ የሚመጣው ብለናል በተቸገርንበት ነገር ማማረር ስናቆምና ባልተቸገርንበት ነገር ደግሞ ፈጣሪን ስናመሰግንም ጭምር ነው። እናመሰግናለን። በማህበረሰባችን ውስጥ ያሉ ጉዳዮችን እናነሳለን አይደለ ብርቅዬ?
ልክ ነው።
እንግዲህ ማህበረሰብን ስናነሳ ደግሞ በማህበረሰባችን ውስጥ ትልቅ ቦታ የሚይዘው ትዳር ነው።
በጣም።
ትዳር ትልቅ ተቋም ነው አይደል እንዴ?
በጣም።
እና የዘንድሮ ትዳርና በእናንተ ጊዜ የነበረውን ትዳር እናነጻጽረው።
እናነጻጽረው። በእኛ ጊዜ የነበረ ትዳርና ዘፈን ራሱ ይለያል።
ይለያል።
የእናቱ ውለታዋን ባውሳ ወዳለው ደግነቷ ብዙ መሆኑን አውቃለሁ። ስለ እናት ይዘፈናል። ስለ አባት ደግሞ ተማር ልጄ፣ ተማር ልጄ፣ አቅም ገንዘብ የለኝ ኪስ የለኝም በእጄ ብሎ የሚመክር ዘፈን ነው። ዘፈኑ ራሱ የድሮ እናት ዘጠኝ ትወልዳለች። ሽቦ አልጋ ላይ እናት አባ ከላይ ይተኛሉ፣ እነ ቴቴ ከስር ይተኛሉ። ሽቦ ውስጥ ይረግብ። ያውም ትዳር ሶስት መኝታ ቤት፣ ባለ ሶስት ፎቅ፣ ስድስት ሽንት ቤት፣ ሶስት ሳሎን፣ አራት መኝታ ቤት። ሚስት እዛ chat ታደርጋለች፣ cheat ታደርጋለች። ልጅ እዛ መኝታ ቤት chat ያደርጋል፣ cheat ያደርጋል። ባልየው እዚህ ጋር chat ያደርጋል፣ cheat ያደርጋል። ስድስት ሽንት ቤት ምን ይሰራል?
ምን ይሰራል?
ምን ይሰራል? ምን ይሰራል? በእኛ ጊዜ ዘጠኝ ልጆች ይወለዳሉ። አንድ ሽንት ቤት ነው። አፉ ክፍት ነው። ልጁ ዩኒቨርሲቲ ባይገባ ሽንት ቤት ይገባል። ስለዚህ ይገደላል። ያ ሽንት ቤት ይገደላል። ለአሁን ልጅ ላፕቶፕ ይገዛል። ለድሮ ልጅ ዘጠኝ ተወልዶ ጉማሬ ይሰቀልለታል። አየቀኑብሽን፣ አየ ጥሩነሽን እየተባለ ነው። እና ለምን ዋሴ ጋዜጠኛ የሆኑት ግድግዳ ላይ በተለጠፈ ጋዜጣ አንብበው ነው። የአሁን ትውልድ ጋዜጣ አያነብም። ለመጽሐፍ አዟሪው እጁ ረዝሟል። የምሁር መጽሐፎችን ይዞ እየዞረ እየዞረ አንድ መጽሐፍ ሳይሸጥ እቤቱ ይገባል። የአሁን ግን ጋሪ ላይ ያለ ሙዝና ብርቱካን ማርች ሙዝ በኪሎ 20 ብር ይቸበቸባል። ያሁን ባል ሌሊት ከሰዓት 9 ሰዓት ገብቶ ማነህ ባልሽ ነኝ ማነህ አንተ እንዴ? ቀን እድሜ 40 ነበር እንዴ? 4 ወር አሁን 4 ዓመቴ ነው። ከዛ ሲገባ ልጆቹን ምን ነው በጊዜ ተኛችሁ? ባንኮኒ ላይ ራሱን ጥሎ መጥቶ ሌላው እቁብ የሚጥል ነው። የድሮ አባት በካውያ ሱሪን ይተኩሳል፣ ልጆቹን ይቆጥራል። እናትየው በሰጋቱራ እንጀራ ትጋግራለች። በትክክል በድንጋይ ወፍጮ ምስሯን በትክክል ትካካለች። እቺ እናት ጡቷን በማሽን አስጠብታ በየ night club ትዞራለች። ልጁ ማሽኑን ይጠባል። ልጁ ማሽኑን ይጠባል። የሚቆጣው የለም። ላፕቶፕ ያዞራል። ኮፍያ የገለበጠ ነው። ሱሪ ዝቅ ያለ ነው። ትውልድ እያለቀ ነው። አባት መቆጣጠር የለም። የድሮ 50 ዓመት ልጅና የአሁን 35 ብታዩ 75 ነው ይመስለው። በሱስ ተጎድቶ ወደዛ ሲሄድ ወደዚህ የሚመጣ ነው ይመስለው። ማሳ ውስጥ የተቀበለ ወፍ ማባረሪያ መስሎ የአሁን 50,000 ብር ማግኘት ቀላል ነው። 50 ዓመት መቀመጥ ነው ከባድ።
እውነት ነው። እውነት ነው።
የድሮ አባቶቻችን ልብሳቸውን ተኩሰው ራሳቸውን አስተካክለው በእናታቸው ታግዘው በባህል ማሽን ተሰርቶ ነው እንጀራ በሰጋቱራ አሁን የሰጋቱራ እንጀራ በኮላ መብላት ጀምረናል። ትውልድን እየገደልን ነው። ጎበዝ ወዴት እየሄድን ነው?
ሊታሰብበት
ሊታገብበት ይገባል።
ልክ ነው።
እንጀራ ብር 50 የነበረው ሲጨምር ሲጨምር 7 ከ50 ገባ።
አዎ አዎ
ዳቦ ነው የሚገርምሽ። በየቀኑ ኢትዮጵያ ውስጥ አሁን ያልጨመረ ነገር የሰው እድሜ ነው። በየመኝታ ቤትና በየሳሎኑ እየተገደለ እየተፈናቀለ ስንቱ ብርዱ ገደለው።
እውነት ነው።
ቆሼ ፈንድቶ ስንት ሰው አለቀ።
ሸጎሌ 2000 ኢትዮጵያኖች አልቀዋል። ፌስቡክ አልተዘጋም። እነዚህ ሁሉ ሲሞቱ ፌስቡክ አልተዘጋም። እነዚህ ሁሉ ኢትዮጵያኖች አተናል። ማሰብ ያለብን አሁን ኢትዮጵያኖች 4 ሚሊዮን ችግኝ እንትከል። መቶ አለቃ ግርማ ሰባት ችግኝ ለመትከል ሶስቱን እየረገጡ ነው። Idea ቸው ደስ ይላል። በሳቸው idea ተነስቶ አሁን ጉራጌ ሀገር 400 ችግኝ እየተተከለ ነው ሀገራችን ለመልማት። መቶ አለቃ ግርማ አይናቸው የማይሆን አይናቸውን ለአይን ባንክ ተናዘዋል። Idea ው Idea ው የእሳቸው አርያ 95 ዓመት ሲቀመጡ ጋለሪ ከፍተው ነው።
ልክ ነው።
አሁን አፉን የሚከፍት ትውልድ ነው ያለው።
መስተካከል
መስተካከል አለበት።
እናመሰግናለን። እንግዲህ በምንሰራው፣ በምናደርገው፣ በምንኖረው፣ በምንመኘው ሁሉ ውስጣችን በመልካምነትና በቅንነት ካልተሞላ እንግዲህ በምድር ላይ የምናገኘው የቁጥር መጨረሻ የሌለው ሀብት ሁሉ ወደ ጥፋት ኃይልነት ልንለውጠው እንችላለን አይደል ብርቅዬ?
እውነት ነው።
ስለዚህ በውሳኔዎቻችን ምክንያት በቀጣይ ትውልድ ላይና በዓለም ላይ ሁሉ ከምንገምተው በላይ ትልቅ ለውጥ ልናመጣ ስለምንችል ከእያንዳንዱ ውሳኔዎቻችን በፊት ዛሬም ብቻም ሳይሆን ነገንም ከነገ ወዲያንም ታሳቢ ማድረግ ተገቢ ነው። በተለይ ራስ ወዳድነት፣ ስግብግብነት፣ ስብዕናን እንዲህ አይነት ባህሪዎችን ከውስጣችን መንቅረን አውጥተን አዎ፣ በውስጣችን መልካምነትን ብቻ ሞልተን እንጓዝ።
በጣም ሆዳምነት፣ በተለይ ሆዳምነት።
ያኔ የዛሬው ትውልድ ብቻም ሳይሆን የነገውም ይዋባል። ይህ ነው ኃላፊነት የሚሰማው ዜጋ ማለት አይደለም። ስለዚህ በምክንያት እንኖር ነው ብርቅዬ እያልክ ያለው።
በጣም በጣም በጣም፣ አዎ።
እናመሰግናለን ወዳጆቻችን። ጨዋታችን አሁንም እንደቀጠለ ነው። የታዘብካቸው ነገሮች መነሳት አለባቸው የምትላቸውን ጨዋታዎች።
እንግዲህ መነሳት ያለባቸው እና አበበ ቢቂላ በባዶ እግራቸው ሮጠው አበበ ቢቂላ ስቴዲየም ተሰርቶላቸዋል። እግዚአብሔር ይመስገን ሐውልቱን የሰራለት አቢሰሎም ነው። ስለ ዶክተር አብይ አዲስ አበባን ለመቀየር እስኪ እናርግና የ5 ሚሊዮን ብር እራት እንብላ ሲባል ብር ያለው ያው አትሌቶች ጋር ነው። አልጠየቃቸውም። እሱ ጨዋ ሰው ነው፣ ጨዋ ሰው ነው። የጠየቃት እስኪ ማህደር እራት ስትበላ ደበበ እሸቱ ሚጥሚጣ እንዳትረሳ አብሮ ገባ። አዋዜ አርጊ፣ አዋዜ አርጊ እንጂ ማህደር ደበበ እሸቱ እጅ አስጣጣቢ የሆነ በ20 ሚሊዮን በ20 ሺህ ብር። ከዛ በኋላ ጠቅላይ ሚኒስትሮቻችን የት አሉ አትሌቶቻችን? እነሱ እኮ በሚሊዮን አይደል የሚጫወቱት ተብሎ ሲጠይቁ እኛ እራት አንወድም፣ እራት ይከብደናል፣ ለሩጫችንም ለምናችንም ሀገራችንን ለማልማት ለሩጫችንም እራት ይከብዳቸዋል። እሺ እንግዲህ ባለፈው የሰረቃችሁ የህወሓት አባሎች ዘርፋችሁታል፣ ይህን ህዝብ ቀጥቅጣችሁታል።
ወይኔ።
እስኪ ራት ብሉና ካሱ ሲባሉ ወይ እኛ diet ላይ አይደለን እንዲ? እኛ አሁን እራት እንበላለን እንዲ? እራት የምንበላበት ዘመን ነው እንዲ? ሙስና የምንበላበት ጊዜ ጠይቀንም ነበር እንዲ? እራት አሁን አይበሉም። ወጣቱን ህዝቡን እየበሉ ነው። በየመኝታ ቤት ሰውን እየበሉ ነው።
እሺ ብርቄ፣ ሌላ ጨዋታዎችን እንቀጥል።
ሌላ ወደ ድሮ ትምህርትና ወዘንድሮ ትምህርት። የድሮ አስተማሪ ደሞዙ 90 ብር ነው፣ እድሜው 90 ነው። መመታት ያለበት ክፍል መመታት አለበት።
በምንድን ነው የሚመጣው?
SS አሁን የ SS ተማሪ የ ISS ተማሪን ትመክረዋለህ አገናዝብ ስለሚያገናዝብ። የማያገናዝብ ተማሪና በእሱ አንድ ነው፣ መቀጥቀጥ አለበት። ዶክተር አብይ በትዕግስት የሚመታው የማይመታው ማወቅ አለበት። በድሮ ተማሪ ጥያቄ ካልመለሰ በ50 ተማሪ ይኮረኮማል።
እውነት ነው።
ተስተካክሎ እንዲመጣ እንንበረከካለን። ጣታችን ላይ እስክሪፕቶ ይገባል። ጉማሬ ይገዛልናል። Game ይገዛልናል። አሁን ተዝረክርኮ በየክልሉ ከተማዋን ያጠፏት የጭቃ ቤቶች፣ የጭቃ ቤቶች። ፋሲካ ነገ ነው። ሴትዮዋ ድፍድፍ ጠላ ጠምቀው ልጆቹን በአነስተኛና ጥቃቅን አደራጅቶ መንግስት ቆርቆሮ ንቀሉ ተባለ። ልጆቹ ቆርቆሮ ሸጠው ከገነት ሆቴል እስከ በግተራ ድረስ የአዲስ አበባ የለም። አንዱ ከካናዳ መጥቶ ወይን ልትዝናና ነው ስለው ዘንባባ ሆቴልና አዞ እሄዳለሁ ፈርሷል። አረንጓዴ እጄ እዝናናለሁ። ባባንጋ ቤት ጥብስ እበላለሁ። ትራፊክ መፍራት ሰንጋ ተራው ጋር ፈርሷል።
ፈርሷል።
ደሳለኝ ሆቴል እኮ ከቸማል የሚደልሉ ጓደኞች ነበሩኝ የዛሬ 19 ዓመት ፖሊስ ጣቢያ ሆኗል። ታዲያ ነው የማገኛቸው ሲል ተንከራተ ጀሞ አንደኛ በር፣ ጀሞ ሁለተኛ በር፣ የካራርሳ የአዲስ አበባ ልጅ ከከተማ ክልል ተጥሎ በከፊል ህንፃ ሆኗል። ትበር ህንፃ፣ አስገደት ህንፃ፣ ግዴ ህንፃ፣ አክሱም ሆቴል፣ ገነት ሆቴል አርጅቷል። ገነት ሆቴል አርጅቷል። ሸበሌ ሆቴል አርጅቷል። እነዚህ ሆቴሎች አይጠቅሙም። ኢምፔሪያል ሆቴል፣ ዳቦ ቤት ሸዋ ዳቦ ብቻ ነው ያለው ከተማ ውስጥ። የድሮ ስም የለም፣ የድሮ ሰው የለም። የቀብር ቦታ ከተማ ውስጥ በየቀኑ የሚታደሱት ሐውልቶች ናቸው። አሁን ታዲያ አዲስ አበባ የምቀጣጠረው ሲል ብሔራዊ ቲያትር አንበሳ ጋር ጫማውን የሚያስጠርገው ሊስትሮ ጋር ጠብቀኝ ወይ አንበሳ ባር ፊት ለፊት ያለው ሰውን ለመቅጠር ከፈለሽ ለጋር ፊት ለፊት ያለው መናፈሻ ባለወርቃማው አንበሳ ጋር
እዛ ጋ ነው ቀጠሮ መቅጠር ያለብን።
ባቡር ጣቢያውም ለታሪክ እንዳይሆን አድርገው አፍርሰውታል።
እሺ፣ እንደገና ይገንባል።
እንዴ ምንም ሊገነባ አይችልም። የተገነባው የድሮ ሰው ራሱን ስለገነባ በ95 ዓመቱ ጥሬ ስጋውን በልቶ ይሞታል።
አዎ።
ምቀኛ ሲከስር ይሄ ልጅ በምን ሞተ ሲባል እንዴ አምስት ማርቼዲስ ገዝቶ ሰውነቱን አውፍሮ በናይክ ጫማ እየሄደ በአፕል ያወራብኛል እንዴ ብሎ በመርዝ መግደል። ሰፈራችን ምርጥ የሆነ ልጅ፣ ምርጥ የሆነ የሰፈሬ ልጅ ራሱን ያሳደገ ማርቼዲስ ገዝቶ የመኪና መሸጫና ኪራይ ሲባል ጌታ አምጥቶ ነው እንደሚያናፋው። በመርዝ መግደል። ምቀኝነት እናቁም።
አዎ።
ምቀኝነት እናቁም።
ልክ ነው።
ለእድገታችን ይኸውልሽ ለማይነሳ መኪና አትገፊም፣ አትገፊም።
ልክ ነው።
አዎ ስጋ ነጋዴ ይኸውልሽ፣ ስጋ ነጋዴ ጉድጓድ ውስጥ የሚሸጥ ስጋ ነጋዴ ቦታው ገበያ ከሌለው ግንባር ቦታ በ100,000 ብር ሊገባ ይችላል። እንደዚህ ነው ማሰብ። እንደ ስጋ ነጋዴ እስኪናስብ፣ እንደ ስጋት አናስበው።
እውነት ነው፣ እውነት ነው ብርቅዬ። እናመሰግናለን ወዳጆቻችን። ኮሜዲያን ብርቅዬ አለ ከኔ ጋር።
ትዝታ ትዝታ፣ በእኛ ጊዜ የነበረ የፍቅረኛ ትዝታ።
የምን ትዝታ?
ፍቅረኛን በደብዳቤ መጥበስ። እንትን ልብ ትሰሪና ጦር አድርገሽ "I love you" 8 ሰዓት የቀጠርሻት የ8 ቀን ደብዳቤ ጽፈሽ ስታነበው መጨረሻ ላይ 8 ሰዓት ነው የሚለው።
ብለህ ትጽፋለህ።
8 ቀን ደብዳቤ መስቲካ አድርገሽ "I love you" ብለሽ የድሮ ልጅ ትዝታ መጫወት፣ ስቴዲየም ዙሪያ በ15 ሳንቲም ብስክሌት ማሽከርከር፣ እቤት የማጠቢያ ጎማ ማንከባለል፣ የድሮ ጨዋታ ደስ የሚልሽ፣ ኩሽኔት ሰርቶ መገፋፋት፣ ሌባና ፖሊስ መጫወት፣ አኩኩሉ መጫወት፣ ጫካ ሄዶ ከሴ አጋም ቀጋ ኮሽም ይዞ መምጣት፣ ለዳመራ ዛፍ መቁረጥ።
ልክ ነው።
አሁን መትከል ነው። አሁን መትከል ነው።
አሁን እንተክላለን።
አሁን እንተክላለን።
ልክ ነው።
ሆያ ሆዬ ዳቦ ያዥና አውጪ ስልጣን መስጠት። አሁን ስልጣን በምክር ቤቱ ነው የሚሰጠው። እኔ ያኔ ሆያ ሆዬ እንትን አውጪ ነበርኩኝ። በቃ አልሰጥም ካሉ ኧረ በልጆ ይራራ ወድዎ፣ ኧረ በልጆ ይራራ ወድዎ፣ የመጀመሪያውን ዳቦ ለእኔ ይሰጠኛል። የሀብታም ግቢ የአሁን እኮ የድሮ ልጅ የድሮ ግቢ እኮ በአጋም በቀጋ በአሳማ መግረፊያ እንደዛው ለቅጣት እናት ጎረቤት በስሙኒ ቡና ይጠራሩና ስለ ቤተሰብ ያወራሉ።
ይመካከራል።
ስለ life።
ልክ ነው።
ፈንዲሻ ይደረጋል። ቂጣ ይጋገራል በጣቷ። ቂጣው ጣት ላይ ቅቤ ይገባል። ቅቤው ላይ ኑግ ይገባል። እሱ ይበላል። አሁን የሚጎተት የሚሳብ ታይፎይድ የሆነ ፒዛ፣ እድሜ የማይሆን ምግብ፣ እድሜ የማይሆን ምግብ።
ፒዛ።
የድሮ ልጅ ሲታዘል በ classical ነው የሚተኛው። እንዴት በአንሶላ ይታዘልና አንቀልባ ተደርጎ ዛጎል አለ። ዛጎሉ ሸዋ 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 ሲል ይተኛል። እግዚአብሔር ስራ ነው። እሽሩሩ ማሞ ሽሩሩ ብሎ ሲባል ልጁ ይተኛል። የአሁኑ ማሚ ድምፅሽ ይቆራረጣል፣ ተኬ ይወጣል። ደንፍላት ነው የዘፈንሽው፣ ኬፍላት ዝፈኝ ስትባይ ፖፖ በ classical ነው፣ ፖፖ በ classical ነው። አይነ ምድሩን አያይም። የእኔ እናቴ እግር ላይ ነው ቁንጮዬን ተይዤ ጨርስ ጨርስ ተብዬ ነው ተላጭቼ ፈርማ ልቀባ ማጠፋሪስ አጠፋሪስ አጠፋሪስ ትቀቢያለሽ።
አጠፋሪስ።
እንጥልሽ ተወረደ ደግሞ ወይዘሮ ገሬ ነይ እስኪ እንጥል ወርዶ አስቸግሮኛል ብለው እና ሴትዮዋ እጃቸውን ደበቅ አድርገው ጥጥ ነገር ይዘው በእንትን በእንዝርት እንዲህ እስኪ አበል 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 ብለው እንደዚህ ያደረጉና ብቻ አልኮሉን ጠቅጠቅ ወዲያው በቃ ጥቅል ያው ከዛ ትላጭና የኔ አሁን በእውቀት ነው የተመለጠው መላጣዬ።
ወይኔ።
የማርቆስ በሙቀትና በአሲድ ነው የተመለጠው። እዚህን ጥሎ ወርዶ አመድና ሎሚ ተደረገበት።
አሲድ መለጠው።
ወይኔ!
የእኔ በእውቀት ነው የመለጠኝ።
ልዩነታችሁ ይሄ ነው።
ልዩነታችን አንድ ምንድን ነው? አንተ ጓደኛ ምንድን ነው? አንተ ሀብታም ሆነ እንዴት ጓዳ አብራችሁን እንዲያደጋችሁት እንዴት ድሃ ሆነ ሲል የእሱ አባት እኮ የኔ አይን አባት አይኔን ይዞ አሸወደኝ። እናመሰግናለን። በምትፈልጉት ቀልድ እንመጣለን። ቀልድ አያልቅብንም። ህዝቡን ለማስደሰት
እናመሰግናለን። ብርቅዬ፣ ብዙ ሰው አንተና ማርቆስን ያመሳስላችኋል።
እንዴ ራሱ እኮ ሰይፉ አቅርቦን በጣም ትመሳሰላላችሁ ሲል እኔ እሱን በበስር ራሴን ያጠፋለሁ።
እሺ አልክ።
አዎ።
እሺ።
እሱ በጣም ልጅ ሆኖ አስቀያሚ ስለነበሩ እናቱ ሰክረው ነበር የሚያጠቡት። እኔ ሆስፒታል ነው የተወለድኩት፣ እቤት ነው እሱ የተወለደው።
ኧረ እባክህ።
አምጪ ግፊ፣ ዋናው ልጅ ይሙት አንቺ ትረፊ ተብሎ እንግዲው ተወለደ።
እሺ።
እሱ እንደዚህ አሁን አምሮበት ነው እንጂ ለእኔ አጋንንቴ ነው የሚመስለው።
አይደለም?
እግሩ ይዞራል። መቃብር ቆፋሪ ነበረ። አሁን ኮሜዲ ሆነው።
ኧረ እባክህ።
እና አስክሬን እንጂ የሚያውቀው እኔ አስክሬን ስበላ እሱ አስክሬን ነው የሚያውቀው። ብታዩ ደግሞ ገንዘብ አያወጣም። የድሮ ሚዶ እጁ የጅማ የድሮ ሚዶ ነው።
አይደለ? እሺ።
ግን ጎበዝ ነው። ከእህቶቹ ጋር ያለው ፍቅር፣ የቤተ ክርስቲያን ሰው ነው።
ኧረ እባክህ።
ሃይማኖትን ይፈራል፣ ገንዘቡን ይወዳል።
አይደለ?
አዎ።
አዎ፣ ታዲያ ምን አደረገ?
እና ቮልስቫገን አለችው። አይኗ የባጃጅ ነው። በቃ ሶደሬ ያምራታል። እሷም ደግሞ በር ሲዘጋ ሞተር ይነሳል። ምስቅልቅል ያለ የበረንበረስ መኪና ገዝቶልሽ አሮጌ መኪና መግዛት ቤተሰብ መጨመር ነው።
አዎ።
ተው። እኔ ሁለት ሞተር ሳይክል አዎ፣ እኔ ሁለት ሞተር ሳይክሎች አሉኝ።
መክረኸው።
አንደኛው ደምሴና ፍልፍሉ ተደራጅተው የገዙልኝ ማለት ነው። አንድ ኤሌክትሪክ። እንደዚህ አይነት ፍቅር ነበረን መኖር ያለበት።
ልክ ነው።
ብርቄ ለምን በእግሯ ትሄዳለች? ፍልፍሉ እኔም አዋጣለሁ ደምሴ አዋጣለሁ ብሎ አንድ ሞተር ሳይክል ገዝተውልኛል። እንደዚህ አይነት ነው ፍቅር መሆን ያለበት። አንዱ ሲያግዝ አንዱ ነገ ደግሞ አንዱ ያጣል።
ልክ ነው፣ ልክ ነው።
መተጋገዝ። ቀብር ላይ ሩብ ጉዳይ ለዘጠኝ መተሽ ጉድጓዱ ላይ የምን ሬሳ ማማት ነው? ምን ነው ቆየ ይሄ ሬሳ እንዴ? ዳንኤል ቁንጮ ቢሞት ሳጥን ሊገዛ ሰራዊት ዋንዛ ነው ቀረሮ ነው ምናምን ይልሻል። ሳጥን የሚገዛ ሞልቷል። ቁም ሳጥን ነው እንደምናጋዛው አልኩኝ። ቁም ሳጥን ነው የምናጋዛው ስል አይ 2500 ምኑ የሬሳ ሳጥኑ ምን አለው ስፖንጅ አልተመቸውም። ልጁ ተመችቶት አይደለም የሞተው። ተመችቶት አይደለም ዳንኤል ቁንጮ የሞተው። ምን አለው ፊት የሰው ፊት ገርፎት ነው የሞተው። ሬሳ ላይ ፎቶን ታሳድጊያለሽ። አምስት ዱርዬ በዚህ አምስት ዱርዬ በዚህ አድርገሽ 10,000 ብር ይወጣል።
ከዛ በፊት
ከዛ በፊት ግን ይህ ብር 3 ወር ያለበስከው ልብስ ያንተ አይደለም፣ የቁም ሳጥን ነው። ብትሰጠው ሰውየው እኮ ዳነ። ደም መስጠት መሰልጠን ነው። ፍልፍሉ 7,000 ብር ጠይቆት ATM ኡን ሲነካው ሶስት ሰጠውና ATM ነከሰ። ሚስቱ ጋር ደውሎ የወራ ዱላና ጋቢ አምጪ። ምነው ስትለው እዚሁ ነው የማድረው። ምነው የሚቀጥለው ሰውዬ ATM ኡን ከነከሰው ሰባቱን ጠይቀዋል ይወስድብኛል ብሎ ሌሊት ከሰዓት የኢትዮጵያ ሕዝብ ደግ ነው።
እዛው አደረ።
ሌሊት ከሰዓት ቀን ከሰዓት ደግ ቮድካ ያወርዳል። VIP መጠጫ ቤት ይገባል። ሴት ያምረዋል። የ7,000 ብር ሴት፣ የ10,000 ብር ሴት፣ 10 ብር ሚስቱን ከልክሎ የመጣ ወጣት የ80 ብር ሺሻ ያጨሳል። የት ነው ያለው? ውስጥ ነው ሞተር ሳይክል ላይ ነኝ። የማይንቀሳቀሱ ሲዞ ወጣቱ ለቤተሰብ እኔ ለእህቶች 500 ብር ሰጥ ቅቤ የማይከቱ ሻይ ውስጥ ብቻ ነው። ሴት ልጅ 500 ብር ብዙ ነው። ወንድ ልጅ ሌሊት ይዞ 10,000 ብር ይዞ ከወጣ አንጎበር ይዞ ነው የሚገባው። እስኪ እጄ service ላድርግ ሲል የሀብታም ልጅ የድሃ ልጅ እማዬ ሽሮ ፍትፍት ሲል ምሳህ ነው።
ምሳህ ነው።
ለማንም ስድስተኛ ስሜት ምናምን የተመተ ብር ይዘህ ሊመጣ መተህ እንዴ?
ልክ ነው። ያ ለዛ መጠጥ የራሱ ዋጋ ከፍ አድርጎ
ለድሃ ልጅ መሰጠት ያለበት ቪንቶ፣ ፍራንክ፣ ስጋ እንጂ
ለነ ማርቆስ ማለት ነው።
አዎ ለነ ማርቆስ አሁን መሰጠት ያለበት ቪንቶ፣ ቮድካም ይሰራለታል።
ምን ይሰራል?
ቮድካ ለስቃይ ነው።
እውነት ነው።
ቮድካ ላለ ሰው።
አድማጮቻችን ከልብ አድርገን እናመሰግናለን።
ኮሜዲያን ብርቅዬ እኔም ድርሹ ዳና ዳንዬ ቴክኒኩን እያቀላጠፉ ከእናንተ ጋር ቆንጆ ጊዜ አሳለፍን። እንወዳችኋለን፣ እናከብራችኋለን። ብርቅዬ አመሰግናለሁ በጣም።
መልካም በዓል፣ መልካም ቀን። ኢትዮጵያን አገራችን ሰላም ያርግልን።
አሜን።
ችግኝ ትከሉ፣ ነገር አትትከሉ።
እናመሰግናለን በጣም።
Work, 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 work. Work, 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 work.